ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ትናንትና ላይ በተደረገው ጨዋታ እንግዲህ ሊቨርፑል ወልቭስን 2-1 በሆነ ውጤት ማሸነፍ ችሏል። ከጨዋታውም በኋላ እንግዲህ አሰልጣኝ አርኔ ስሎት እንደዚሁም ደግሞ ሮበርትሰን አስተያየት ሰጥተው ነበር በጨዋታው ዙሪያ፣ እሱን ይዤላችሁ መጥቻለሁ። በተጨማሪም ደግሞ በጨዋታው ላይ መነሳት ያለባቸው ተጨማሪ ነጥቦችንም መጨረሻ ላይም ደግሞ የእናንተንም አስተያየት ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ ቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንደዚሁም ደግሞ ደውሏን በመጫን ሁልጊዜ ሊቨርፑል የሚመለከቱ የተለያዩ ዜናዎችን፣ ፕሮግራሞችን ይዤ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን በቀጥታ እንግዲህ ከጨዋታው በኋላ ወደ ተሰጡት አስተያየት እንገባለን። በመጀመሪያም እንግዲህ አሰልጣኝ አርኔ ስሎት የሰጡትን አስተያየት እንመለከታለን። በመጀመሪያም እንግዲህ አስተያየት የሰጡት በጨዋታው ዙሪያ ነው። በሰጡትም አስተያየት ምንድን ነው፣ ልክ ጨዋታው እንዳለቀ እንግዲህ የእፎይ ስሜት ነው የተሰማን ወይም የመገላገል ስሜት ነው የተሰማን። በተለይ ደግሞ የባለፈውን ጨዋታ ከተመለከትን በኋላ ከኤቨርተን ጋር ከተደረገው ጨዋታ ላይ እንግዲህ በመጨረሻ ደቂቃዎች የተፈጠሩትን አይተናልና ያ ነገር እንግዲህ እስካሁን ድረስ ጭንቅላታችን ላይ ነበርን። በተለይ ደግሞ የመጀመሪያው ጎል ሲያስቆጥሩ ወልቭሶች ማለት ነው ያንን ነገር ነው ያስታወሰንና ሁላችንም እንደምናውቀው ደግሞ ያለፈው ጨዋታ አንዳንድ ጊዜ በሚቀጥለውም ጨዋታ ለሚመጡትም ጨዋታዎች እንግዲህ ተጽዕኖ ይፈጥራልና የኤቨርተኑም ጨዋታ እንግዲህ መጨረሻ ደቂቃ ላይ የተፈጠረው ነገር፣ መጨረሻ ላይ የገባብን ጎል እንግዲህ ትንሽ ጫና ውስጥ የከተተን ነገር ነበር የሚመስለውና ጎሏም ስትቆጠር ያ ነገር እንግዲህ ታይቶብናል። ለመጀመሪያም ጊዜ እንግዲህ ዘንድሮ በተደረገ ጨዋታ እንግዲህ በዚህ season ለመጀመሪያ ጊዜ እንደዚህ አይነት ስሜት ነው የተሰማንና በመጨረሻም እንግዲህ አሸንፈን ስንወጣ እፎይ ነው የተሰማን፣ የእፎይታ ስሜት፣ የመገላገል ስሜት ነው የተሰማንና ምናልባትም ያ ጨዋታ እንግዲህ ተጽዕኖ ፈጥሮብን ነበረ ብለዋል። ከዛ በኋላም እንግዲህ በ second half ኡ ላይ ነበር አስተያየት የሰጡት። እንደሚታወቀው እንግዲህ በትናንትናው ጨዋታ ላይ second half ላይ ወልቭሶች በጣም የተሻሉ ነው የነበሩት። 10 ሙከራዎችን ማድረግ ችለው ነበረ። ሊቨርፑሎች ደግሞ በአንጻሩ ምንም አይነት ሙከራ ማድረግ አልቻለም። ዘንድሮ ለመጀመሪያ ጊዜ ነው ይህንን ነገር የተመለከትነው። በጣም ብዙ ጎሎችን የሚያስቆጠር team ነው ሊቨርፑል እንደምናውቀው። በፕሪሚየር ሊጉም ብዙ ጎሎችን በማስቆጠር እንግዲህ የሚመራው ሊቨርፑል ነው። ነገር ግን second half ላይ ትናንትና ወልቭሶች ላይ ምንም አይነት ሙከራ ማድረግ አልቻለም። On target ም off target ም። እና nervous ነበራችሁ ወይ ተብሎ ነበር የተጠየቁት። በዛ ዙሪያ እንግዲህ በሰጡት መልስ ምንድን ነው ያሉት? Nervous ነበረን ማለት አልችልም፣ ነገር ግን ደግሞ ወልቭሶች ይዘውት የገቡት አጨዋወት እንግዲህ የተሻለ አጨዋወት ነበረ። በእኛም በኩል ግን ማለት ነው ማሸነፍ በጣም ያስቸገረን ምንድን ነው፣ ባለፈው አሁን ከኤቨርተን ጋር ስንጫወት በጣም mentally strong ነበረ። በጣም ጥሩ መጫወት ችለን ነበር። 2-1 መምራት ችለን ነበረ። የቀሩትን 15 ደቂቃዎች ደግሞ በሚገርም ሁኔታ መከላከል ችለን ነበረና እንደዛም ሆነን ደግሞ አቻ ውጤት መውጣታችን እንግዲህ ለመቀበል የሚከብድ ነበረ። በወልቭሱ ጨዋታ ላይም ደግሞ ማለት ነው 2-0 መምራት ችለን ነበር። ከዛ በኋላ ፔናልቲ አገኘን ብለን አስበን ነበረ። ነገር ግን በ VAR ተሽሯል። በእርግጥ ትክክለኛ ነው፣ መሻርም ነበረበት፣ ፔናልቲ የማያሰጥም ነበረና ሶስተኛ ጎል እናስቆጥራለን ብለን ተስፋ አድርገን ነበረ። ነገር ግን ያ ከተሻረ በኋላ ቀጥታ ደግሞ እነሱ ጎል ሲያስቆጥሩ ማለት ነው mentally በጣም ጨዋታውን ከባድ አድርጎብናል። ሁልጊዜም ደግሞ ሰዎች ምን ይላሉ? ሞሐመድ ሳላህ አለላችሁ ወይ እኮ ጎል ያስቆጥርላችኋል ምናምን ሊሉ ይችላሉ። ነገር ግን ደግሞ በየፕሪሚየር ሊግ በየሶስት ቀኑ ስትጫወት እና ደግሞ እንደባለፈው አይነት ጨዋታዎችን ስታልፍ፣ የተለያዩ ሁኔታዎች ላይ እያለፍክ ስትሄድ ማለት ነው እያንዳንዱን ጨዋታ ማሸነፍ በጣም ነው የሚከብደውና የወልቭስን ጨዋታ ማሸነፋችን እንግዲህ ለሚመጡት ቀናቶች እንግዲህ ቀጣይ ለሚመጡት ጨዋታዎች ማለት ነው በጣም ትልቅ ድጋፍ ይሆነናል፣ ትልቅ ብርታት ይሆናልና ለቀጣይ የሚመጡትም ጨዋታዎች እንግዲህ ልክ እንዳለፉት ጨዋታዎች mentally strong ወይም በአእምሮ ጠንካራ ሆነን እንድንጫወት እፈልጋለሁ። ነገር ግን ደግሞ በኳስ በምንጫወትበት ሂደት ግን ከኳስ ጋር ያለን ሂደት ግን ማለት ነው ከዚህ የተሻለ እንዲሆን ነው የምንፈልገው እና ለቀጣይ ላሉ ጨዋታዎች እንግዲህ የወልቭስን ጨዋታ ማሸነፋችን በጣም ትልቅ ተጽዕኖ አለው ብለዋል። ከዛ በኋላም ደግሞ አስተያየት የሰጡት በኮዲ ጋክፖና በኮናቴ ዙሪያ ነው። ኮናቴን ያስወጡት ቀይ ካርድን ፈርተው ነው ወይ ተብሎ ተጠይቀው ነበር። እሳቸውም በምላሻቸው ምንድን ነው ያሉት? አዎ ፈርቼ ነው። ምክንያቱም እንግዲህ በጨዋታው ላይ የመጀመሪያ ቢጫ ካርድ አግኝቷል። በእርግጥ ያ ቢጫ ካርድ ለእኔ soft ነው። ሁለተኛውም እንግዲህ በትከሻው የመታው ነበረ። ያም ራሱ ቢሰጥ ኖሮ ቢጫ ካርድ soft ነበር የሚሆነው። ነገር ግን ደግሞ ቢጫ ቢሰጥ ኖሮ በሁለት ቢጫ በቀይ ካርድ የሚወጣበት ነበረ። ሁለቱም soft ቢሆንም ወይም ቀላል ቢጫ ካርድ ቢሆንም ማለት ነው። እና በጣም ብዙ ጨዋታዎችን አይቻለሁ። ከዚህ በፊት ብዙ ጨዋታዎችን ተጫውቻለሁ እና እንደዚህ አይነት ነገር ሲያጋጥም ማለት ነው በተለይ ደግሞ የሁለተኛው foul ከተሰራ በኋላ ማለት ነው ቀጣይ የሚሰራው foul ማለት ነው ለቀይ ካርድ የሚጋብዝ ነው። ምክንያቱም ተጫዋቹም ዳኛውም ተጽዕኖ ውስጥ ስለሚገቡ ወይም ጫና ውስጥ ስለሚገቡ ማለት ነው። እና እንደዛ አይነት ጫና ውስጥ እያለ ደግሞ ቀጣይ ጨዋታዎችን ይጫወታል ብለን ወይም ቀጣይ ደቂቃዎችን ይጫወታል ብለን ስላላሰብን ነው። ምክንያቱም እንግዲህ ተጽዕኖ ውስጥ ከገባ foul መስራት ካልቻልክ ማለት ነው፣ በተለይ ደግሞ ወልቭስ ጠንካራ team ናቸው፣ ጠንካራ ተጫዋቾች አሏቸው እና ከእንደዚህ አይነት ተጫዋቾች ጋር መጋፈጥ በጣም አስቸጋሪ ነው የሚሆነው። ምክንያቱም እያንዳንዷ foul ለቀይ ካርድ ስለምትመራ ማለት ነው እና ያንን ስለፈራን ነው የቀየርነው ብለዋል።
በኮዲ ጋክፖ ዙሪያ በሰጡት አስተያየት እንግዲህ በኤቨርተን ጨዋታ ላይ knock አጋጥሞታል ወይም ደግሞ ግጭት አጋጥሞታልና ትንሽ ጠንከር ያለ ስለነበር በዛሬው ጨዋታ ላይ አልተሰለፈም። ለቀጣይ ሮብ ከአስቶን ቪላ ጋር ለሚደረገው ጨዋታም ራሱ ትንሽ ይፈጥንበታል። ነገር ግን ደግሞ ቆይተን የምናየው ነገር ነው። የእሱ ትንሽ ጠንከር ስላለ ነውና ምናልባት ሊደርስ የሚችልበት ሁኔታ ሊኖር ይችላል። ነገር ግን ደግሞ ትንሽ ፈጠን ያለበት ይመስለኛል። ስለዚህ ላይሰለፍ የሚችልበት ነገር ያመዝናል። ነገር ግን ሲደርስ የምንመለከተው ይሆናል ብለዋል። ከዛ በኋላ የተጠየቁት ደግሞ በኳንዛ ዙሪያ ነው። ትናንትና እንግዲህ ተቀይሮ ገብቷል በኮናቴ ከወጣ በኋላ ማለት ነው። የቀሩትን ሁለተኛውን second half ላይ እንግዲህ እሱ ነበር መጫወት ይቻሉና ድንቅ የሚባል እንቅስቃሴን ማድረግ ችሏል። የሚገርም block ማድረግ ችሏልና የእሱን እንቅስቃሴ እንዴት ተመለከቱት ተብሎ ተጠይቀው ነበረ። በተለይ ደግሞ መጀመሪያ አካባቢ እንግዲህ ጥሩ አልነበረም፣ bench ላይ ሆኖ ነበረና ወደ ባለፈው አመት ወይም ደግሞ አምና ወደ አሳየው ብቃቱ እየተመለሰ ነው ወይ ተብሎ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? ትናንትና እንግዲህ ከተቀየረ በኋላ ድንቅ የሚባልን እንቅስቃሴ ማድረግ ችሎ ነበረ። እንግዲህ እኛ ወደምናውቀው ማንነቱን እየተመለሰ ነው ያለው፣ ወደ በፊት ሲያሳይ ወደ ነበረው ብቃቱ እየተመለሰ ነው ያለው። በተለይ ደግሞ pre-season ላይ ሲያሳየን የነበረው እንደዚሁም ደግሞ በ training ቦታ ላይም ሲያሳየን የነበረው ብቃት አለና ወደዛ እየተመለሰ ነው ያለው። በእርግጥ ከመጀመሪያው ጨዋታ በኋላ የኢፕስዊች ተቀይሮ ሲወጣ ማለት ነው። ከዛ በኋላ እንግዲህ ላለፉት ጥቂት ጨዋታዎች ትንሽ ተቸግሮ ነበረ። ነገር ግን ደግሞ አሁን ላለፉት ወር ምናምን አካባቢ የተለያዩ ጨዋታዎችን እየተጫወተ ነው ያለው። በሊግ ካፑም በኤፍኤ ካፑም እንደዚሁም ደግሞ በሻምፒዮንስ ሊግም ሲጫወት ነበርና እዛ ላይ ጥሩ መንቀሳቀስም ችሎ ነበረ። ትናንትናም ተቀይሮ ደግሞ ድንቅ የሚባል እንቅስቃሴ ማሳየት ችሏል። እሱ ብቻ አይደለም፣ እንደ ቡድንም second half ላይ በጣም ትልቅ mentality ን ያሳየ ነው። ትልቅ የአእምሮ ጥንካሬን ያሳየ ነው እና ሁሉም ተጫዋቾች እንግዲህ አድናቆት ይገባቸዋል። ዋታሩ ኤንዶም ተቀይሮ ከገባ በኋላም እንግዲህ ድንቅ የሚባልን እንቅስቃሴን ማሳየት ችሏልና በዘንድሮ season እንግዲህ የሆነ ነገር ማሳካት ከፈለግን፣ ዋንጫ ማንሳት ከፈለግን እንግዲህ ተቀይሮ የሚገቡት ተጫዋቾችም እንግዲህ እንቅስቃሴ ወሳኝ ነው። በየጨዋታው ላይ እንግዲህ ከሞሐመድ ሳላ፣ ከሉዊስ ዲያዝ ጎል ማስቆጠር እንደምንጠብቅ ሁላ እነ ዋታሩ ኤንዶ ደግሞ ከነ ጀራል ኳንዛ ደግሞ እንደዚህ አይነት performance ኦችን ያስፈልጉናል ብለዋል። ከዛ በኋላም እንግዲህ የተጠየቁት በጫና ዙሪያ ነው። እንደሚታወቀው እንግዲህ የእንግሊዝ ፕሪሚየር ሊግ 13 ጨዋታዎች ይቀራሉና ምን ያህል ጫና ውስጥ ናችሁ? ምን ያህል ዋንጫ የማሸነፍ ጫና ውስጥ ናችሁ? እና ደግሞ እያንዳንዱንስ ጨዋታ እየተዝናናችሁበት ነው ወይ ተብሎ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? ለአብዛኛው ደቂቃ ተዝናንቼበታለሁ። ዛሬ የመጨረሻዎቹን 20 25 ደቂቃዎች ብቻ ነው ያልተዝናናሁበት። ነገር ግን ደግሞ በኳስ ዓለም ውስጥ ያለ ነገር ነው። ይህንንም ነገር ደግሞ እወደዋለሁ። ምክንያቱም እንግዲህ እያንዳንዱን ጨዋታ በጥሩ ጨዋታ ተጫውተህ፣ በእያንዳንዱ ንክኪ ጨዋታ ተጫውተህ እንግዲህ ጎል ብታስቆጥር ደስ ይላል። ነገር ግን ደግሞ ሁሌም ያ ነገር የሚያጋጥም ነገር አይደለም። ተጫዋቾቹም እንግዲህ ሁልጊዜ መጣር መቻል አለባቸው እያንዳንዱን ጨዋታ ለማሸነፍ። እንደዚሁም ደግሞ አሰልጣኙም ደግሞ pragmatic መሆን መቻል አለበት። ለእያንዳንዱ ጨዋታ እንግዲህ ዝግጁ መሆን መቻል አለበት። እያንዳንዱ ጨዋታ በጥሩ ጨዋታ ተጫውተን ብናሸንፍ መልካም፣ ነገር ግን ደግሞ አንዳንድ ጊዜ በጨዋታው ላይ ጥሩ ሳትሆን ስትቀር ደግሞ ነገሮችን ለመለወጥ ደግሞ ማለት ነው መፍራት የለብህም። አሁን ዛሬ ራሱ ለማድረግ የሞከርነው ያን ነው። ዋታሩ ኤንዶን ቀይረን አስገብተነዋል። ከዛ በኋላ ደግሞ ዶሚኒክ ሶቦስላይን ደግሞ ወደ ግራ ክንፍ እንዲወጣ አድርገነዋል። ከዛ በዛ በኩል የሚመጣውን ነገር እንግዲህ ለማስቆም ማለት ነውና እንደዚህ አይነት ለውጦችን ለማድረግ ደግሞ መፍራት የለብንም። ሁሌ ፍላጎታችን በጥሩ ጨዋታ እንድናሸንፍ ነው። ነገር ግን ደግሞ ማለት ነው ጥሩ ባልተጫወትንበትም ሰዓት ደግሞ አሸንፈን መውጣት ስላለብን ነገሮችን ለመቀየር መፍራት የለብንም። ሁልጊዜ እንግዲህ እንደ ባለፈው ቶተናምን እንዳሸነፍን በጨዋታ 4-0 ብናሸንፍ ደስ ይለናል። ነገር ግን ደግሞ እንደ ወልቭስ አይነት ጨዋታዎች በሚያጋጥሙብን ሰዓትም ራሱ እንደዚህ አይነት ጨዋታዎችን ቀያይረን አሸንፈን መውጣት መቻል አለብን። ያንንም ነገር ደግሞ ማድረግ ችለናል። ተጫዋቾቹም እንግዲህ በጣም ትልቅ ጥረትን ማድረግ ችሏል። ከጨዋታው በኋላ እንግዲህ ወደ መልበሻ ክፍል ሲገቡ ትንሽ አዝነው ነው የገቡት፣ ደስተኛ አልነበሩም። በተለይ ደግሞ ባሳዩት አቋም ማለት ነው። ነገር ግን ምንድን ነው ያልኳቸው፣ የዛሬው ድላችን እንግዲህ ከቶተንሃም የበለጠ በጣም ወሳኝ የሆነ ድል ነው ብያቸዋለሁ። ማድረግ ያለብንን ሁሉ አድርገን አሸንፈን መውጣት ችለናል። በተለይ ደግሞ በኤቨርተን ጨዋታ ላይ በተፈጠሩት ነገሮች እንግዲህ ብዙም ደስተኛ አልነበርንም። ማሸነፍ ነበረብን ከ mentality wise ማለት ነው። ነገር ግን ከጨዋታ wise እንግዲህ ያን ያህል ማሸነፍ የሚገባን አልነበረም እና ያንን ነገር አልፈን ዛሬም እንግዲህ እነዚህ አይነት ነገሮችን በጨዋታው ላይ በተፈጠሩ ነገሮችን አልፈን አሸንፈን መውጣታችን እንግዲህ ወሳኝ ነው። በተለይ ደግሞ ቀጣይ ለሚመጡብን ጨዋታዎች ደግሞ ዋንጫ ማሸነፍ የምትፈልግ ከሆነ፣ የተለየ ነገር በ season ኡ ማድረግ የምትፈልግ ከሆነ በእንደዚህ አይነት ሁኔታም ደግሞ አሸንፈህ መውጣት መቻል አለብህ። ጥሩ ሳትሆን ራሱ አሸንፈህ መውጣት መቻል አለብህና ያንን ነገር እንግዲህ ማድረግ ችለናል። ስለዚህ ወሳኝ እድል ነው ብለዋል። በመጨረሻም የተጠየቁት ደግሞ በተጫዋቾቹ ድካም ላይ ነው። በባለፈው ጨዋታ ላይ እንግዲህ በጣም ብዙ energy አውጥቷል እና የዛሬው ጨዋታ ድካም ታይቶባቸው ነበረ እና ደግሞ ይህንን እንዴት ነው የምትቋቋመው ተብሎ ተጠይቀው ነበር። እሳቸውን በምላሻቸው ምንድን ነው ያሉት?
ድካም እንኳን አልነበረባቸው። ምክንያቱም እንግዲህ እያንዳንዱ ተጫዋች በየ3 ቀኑ እንደዚህ አይነት ጨዋታዎችን እንዲጫወት አድርገን ነው እንግዲህ ስናሰለጥነው የነበረውና ያንን ነገር መቋቋም ይችላል። ነገር ግን ደግሞ በ mentality wise ነው የማተኩረው። ምክንያቱም እንግዲህ የባለፈው ከኤቨርተን ጋር ያደረግነው ጨዋታ እንግዲህ በጣም ብዙ mentally አድክሞናል። እነሱ ጋር ብቻ አይደለም፣ እኔን ራሱ ተጽዕኖ ፈጥሮብኛል mentally፣ በተለይ ደግሞ የመጨረሻዎቹን 8 የጭማሪ ደቂቃዎች ማለት ነውና እንደዚህ አይነት ነገሮች ናቸው እንግዲህ አንተን ድካም ውስጥ ሊከቱ የሚችሉት። ከዛ አንጻር ነው እንጂ ማየት ያለብን። በጨዋታ ላይ መጫወት አንጻር ግን እነዚህ ተጫዋቾች ዝግጁ ናቸው። አይደለም ባለፈውን ቀጣይም ራሱ እንደዚህ አይነት ተመሳሳይ ጨዋታዎች ቢያጋጥሙ ራሱ የመጫወት አቅም አላቸው ብለዋል ማለት ነው ከጨዋታው በኋላ በሰጡት አስተያየት። ከዛ በኋላም እንግዲህ አስተያየት የሰጠው ደግሞ ሮበርትሰን ነበረ። ሮበርትሰን እንግዲህ በሰጠው አስተያየት ምንድን ነው፣ ውጤቱን አስጠብቀን ለመውጣት እንግዲህ በጣም ትልቅ ጥረት አድርገናል፣ ትልቅ ተጋድሎን አድርገናል። በተለይ ደግሞ first half ላይ እንግዲህ 2-0 እየመራን ከወጣን በኋላ second half ላይ በጣም አስቸጋሪ ጨዋታ እንደሚሆን ጠብቀን ነበርና second half ላይ እንግዲህ እነሱ በጣም በጥሩ ሁኔታ ሲጫወቱ ነበር። በጣም ብዙ አጥቅተውናልና ያንን ነገር እንግዲህ ተቋቁመን መውጣት ችለናል። ልምዳችንን ተጠቅመናል። በእርግጥ አንደኛው ጎል ሲያስቆጥሩ እነሱ ያ ነገር እንግዲህ nervous አድርጎናል። ተጫዋቾቹን ብቻ አይደለም ደጋፊዎችንም nervous አድርገዋል። ነገር ግን ያንን ተቋቁመን እንግዲህ አሸንፈን መውጣት ችለናል። ምናልባት እንግዲህ የኤቨርተን ጋር ያደረግነው ጨዋታ የሆነ ያህል ተጽዕኖ ፈጥሮብን ሊሆን ይችላል። ነገር ግን ያን ሁላ ተቋቁመን አሸንፈን መውጣት ችለናልና በጣም ትልቅ እድል ነው፣ ወሳኝ የሚባል እድል ነው ብሏል። ከዛ በኋላም አስተያየት የሰጠው ደግሞ በ second half ኡ ላይ ነው። Second half ላይ ሊቨርፑሎች ምንም አይነት ሙከራ ማድረግ አልቻሉም እና የዛ ውጤት ምንድን ነው በሚለው ላይ ነበር አስተያየት የሰጠው። እሱ ምንድን ነው ያለው፣ ምናልባትም ድካምም ሊሆን ይችላል፣ በተለይ ደግሞ ከኤቨርተን ጋር ካደረግነው ጨዋታ በኋላ ማለት ነው እና ያ ነገር ተጽዕኖ ፈጥሮ ሊሆን ይችላል። በተጨማሪም ደግሞ እነሱም ደግሞ ይዘውት የገቡት ታክቲክም ደግሞ ያ ነገር ተጽዕኖ ፈጥሯል። በተለይ ደግሞ second half ላይ የቀየሯቸው ተጫዋቾች በጣም ወደ ማጥቃቱ ይሄደዋልና ብዙ የማጥቃት ስፍራ ያላቸውን ተጫዋቾች ማድረግ ችሏልና ያ ነገር እንግዲህ እኛ ላይ ትልቅ ተጽዕኖ ፈጥሯል ማለት ነው። ነገር ግን ያን ሁላ ተቋቁመን ወጥተናል። የመጀመሪያ በተለይ ደግሞ ያለፉትን ጨዋታዎች እንግዲህ ነጥብ ጥለናል። ከኤፍኤ ካፕም ወጥተናል፣ እንደዚሁም ከኤቨርተን ጋርም አቻ ወጥተናል እና ከነዚህ ጨዋታዎች በኋላ እንግዲህ ወደ አሸናፊነት መመለሳችን በጣም ትልቅ ነገር ነው። እንግዲህ ለቀጣይም ጨዋታዎች የመጀመሪያ ማሸነፊያችን ጉዞ ሊሆን ይችላል ይሆናል ብለን ተስፋ እናደርጋለን። ቀጣይ የሚመጡትን ጨዋታዎች እንግዲህ ለማሸነፍ እንገባለን ብሏል ማለት ነው በሰጠው አስተያየት። በቀጣይነት የምንመለከተው ደግሞ በጨዋታው ላይ መነሳት ያለባቸውን ትንሽ ነጥቦችን እንመልከትና ከዛ በኋላ ወደ እናንተ አስተያየት እንገባለን ማለት ነው። በጨዋታው ላይ እንግዲህ ትናንትና 2-1 በሆነ ውጤት ነው ማሸነፍ የቻልነው እና በጨዋታው ላይ የተመለከትናቸው አንደኛው ነገር ምንድን ነው? Momentum አልነበረንም። በተለይ ደግሞ ከ first half ላይ ወደ second half ስንሄድ first half ላይ የነበረንን momentum ይዘን መምጣት አልቻልንም። በእርግጥ first half ላይ የነበረን ራሱ ያን ያህል ጥሩ የሚባል አይደለም የነበረው ከዚህ በፊት ሊቨርፑልን ከምናውቀው አንጻር ማለት ነው። ነገር ግን በጨዋታው ላይ ግን first half ላይ የተሻለ እንቅስቃሴ ማድረግ ችለን ነበረ። የተሻለ ወደፊት መሄድ ችለን ነበር። የተሻለ ማጥቃት ችለን ነበረ። ከእነሱም አንጻር ስንመለከተው የተሻለ ሙከራን ማድረግ ችለን ነበረ first half ላይ። በተለይ ደግሞ on target የሞከርናቸውን ስንመለከተው በአጠቃላይ 10 shoot ኦችን መሾት ችለናል። ሶስቱ on target ነበረ first half ላይ። እነሱ ደግሞ ስድስት shoot አደረጉ። አንድ ብቻ ነበር on target መምታት የቻሉት። Big chance ደግሞ ሁለት big chance ኦችን ማግኘት ችለን ነበር። ሁለቱንም ወደ ጎልነት ቀይረን ነበር እና የተሻለ እንቅስቃሴ ማድረግ ችለን ነበር። Possession ም ቢሆን ከእነሱ የተሻለ ነበር። 52 ለ48 ነው የነበረው እና first half ላይ የያዝነውን ብቃት ወደ second half ላይ ግን ማምጣት አልቻልንም ነበረ። በ possession ም ስንመለከተው እነሱ 53% possession ነበረ። በ shoot ም ብንመለከተው 10 shoot አድርገው ሶስቱ on target ነበረው። አንድ big chance ም create ማድረግ ችለው ነበረ። ያንን miss አድርጎታል። ከዛ በኋላ እንግዲህ ጎልም ማስቆጠር ችሏል እና second half ላይ እነሱ የተሻሉ ነው የነበሩት። እኛ የ first half momentum ወደ second half ላይ ማምጣት አልቻልንም። First half ላይ ጥሩ መንቀሳቀስ ችለን ነበር። Second half ላይ ግን ጥሩ መንቀሳቀስ አልቻልንም። በዚህ ላይ ተጨማሪ የምናነሳው ደግሞ የዲያዝን ብቃት ነው። ዲያዝ እንግዲህ ትናንትና ጎል ማስቆጠር ችሏል። ጎል ማስቆጠር ብቻ አይደለም፣ ለሁለተኛው ፔናልቲ መገኘትም ራሱ የእሱ ትልቅ አስተዋጽኦ አለ። እሱ ላይ በተሰራ foul ነው እንግዲህ ፔናልቲ የተገኘውና ትናንትና ጥሩ የሚባል እንቅስቃሴን ማድረግ ችሏል። እንግዲህ ጎል ላይ involve ማድረግ የቻለው ከ10 ጨዋታ በኋላ ነው የነበረው። 10ሩ ጨዋታ ላይ እንግዲህ 9 ቁጥር ቦታ ላይ ነበር ሲጫወት የነበረው ከፕሌይማውዝ ጨዋታ በስተቀር ማለት ነው። ፕሌይማውዝ ላይ እንግዲህ ክንፍ ላይ ነበር ሲጫወት የነበረው ከዛ ጨዋታ በስተቀር ማለት ነው። እንዳለ ጨዋታዎችን 9 ቁጥር ቦታ ላይ ነበር ሲጫወት የነበረውና በእነዛ ጨዋታዎች እንግዲህ ምንም አይነት ተጽዕኖ መፍጠር አልቻለም። በተለይ መጀመሪያ አካባቢ ከሌቨርኩሰን ጋር ባደረገው ጨዋታ እንግዲህ 9 ቁጥር ቦታ ላይ የተሰለፈው የመጀመሪያ ጨዋታው ያ ነበረና ሀትሪክ ሰርቶ መውጣት ችሎ ነበር። በእርግጥ ሶስቱም ጎሎች ከ9 ቁጥር ቦታ ላይ የተገኙ ባይሆኑም ማለት ነውና ጥሩ እንቅስቃሴ ማድረግ ችሎ ነበር። ነገር ግን ያለፉትን 10 ጨዋታዎች ጥሩ የሚባል እንቅስቃሴን ማድረግ አልቻለም። ትናንትና ወደ ቦታው ሲመለስ ግን ጥሩ የሚባል እንቅስቃሴን ማድረግ ችሏል። ጎልም ማስቆጠር ችሏል። ለሁለተኛውም ጎል ተጽዕኖ መፍጠር ችሏል እና ያ ቦታ እንግዲህ ለሱ የተመቸው የሚመቸው ቦታ ይመስለኛልና ከዚህ በኋላም እንግዲህ ጋክፖ ጋር ያንን ቦታ እየተፈራረቁ የሚጫወቱበት ይሆናል ብዬ ነው የማስበው። በተለይ ደግሞ ጆታና ኑኔዝ የማይጎዱ ከሆነ ማለት ነው። በተለይ ጆታ የማይጎዳ ከሆነ ያ ቦታ የእሱ ቦታ ነው የሚሆነው። በእርግጥ በትናንትናው ጨዋታ በወልቭስ ጨዋታ ላይ ጥሩ የሚባል እንቅስቃሴ ማድረግ አልቻለም። ነገር ግን ደግሞ ከጉዳት ገና እየተመለሰ ነው ያለው። ከብዙ ጊዜ በኋላ ነው የመጀመሪያው ቋሚ አሰላለፍ ውስጥ መግባት የቻለው በፕሪሚየር ሊጉ ማለት ነው። ምናልባትም ከወር ከ2 ወር በኋላ ነው እና ያም ነገር ተጽዕኖ ፈጥሮበት ሊሆን ይችላል። ከዚህ በኋላ ካልተጎዳና ወደ ብቃቱ መመለሱ አይቀርም። ምክንያቱም እንግዲህ ከዚህ በፊትም እንደምናውቀው ዲዮጎ ጆታ ተጎድቶ ቢመጣ ራሱ ጎል ለማስቆጠር ብዙ አይፈጅበትም እና ቀጣይም ጨዋታ ከአስቶን ቪላ ጋር ራሱ እሱ በቋሚነት ሊጀምር የሚችልበት chance ሊኖር ይችላል፣ ወይ ደግሞ ኑኔዝን አስጀምሮ ተቀይሮ ሊገባ የሚገባበት chance ሊኖር ይችላል። እና ከዚህ በኋላ ሁለቱም የሆነ ነገር እስካልተፈጠረባቸው ድረስ ቋሚ የሚሆኑ ከሆነ፣ በጥሩ ብቃታቸው ላይ የሚሆኑ ከሆነ፣ በተለይ ካልተጎዱ ማለት ነው፣ 9 ቁጥር ቦታ ላይ ኑኔዝና ጆታ እየተፈራረቁ የሚጫወቱበት ይሆናል። ስለዚህ ዲያዝ ወደ ቦታው የሚመለስበት chance ይኖራል ማለት ነው ከጋክፖ ጋር። ቅድም እንዳለው እንግዲህ አሰልጣኙ አርኔ ስሎት እንደሰጡት እንግዲህ ጋክፖ ለአስቶን ቪላ ጨዋታ ራሱ ይቀርብበታል ብሏል። ስለዚህ ያንን ጨዋታ ራሱ በቋሚነት የሚጀምረው ዲያዝ ይሆናልና ምናልባትም ወደ ድሮ ብቃቱ ሊመለስ የሚችልበት chance ሊኖር ይችላል ተብሎ ይጠበቃል ማለት ነው። ሌላኛው የምንመለከተው ነጥብ ደግሞ ስሎት የቀየሩት ቅያሬ ነው። በተለይ ደግሞ first half ላይ እንግዲህ ኮናቴ ቢጫ ካርድ አግኝቶ ነበር። ከዛ በኋላ እንግዲህ የሆነ incident ተፈጥሮ ነበረና እዛ ላይም ወልቭሶች እንደውም ተጨማሪ ቢጫ ካርድ ያስፈልገዋል ብለው ነበረና ያ ቢጫ ካርድ ተሰጥቶት ቢሆን ኖሮ በቀይ ካርድ የመውጣት chance ይኖረው ነበርና second half ላይም ገብቶ ቢሆን ኖሮና እያንዳንዱ የሚሰራቸው foul ኦች ቀላል የሚሆን ከባድ ማለት ነው ወደ ቢጫ ካርድ ሊመሩት ይችሉ ነበርና በቀይ ካርድም የሚወጣበት chance ሊኖር ይችላልና ለዛም ነው የቀየሩትና ይህንን ነገር እንግዲህ ዛሬ ብቻ አይደለም የተመለከትነው። ባለፈው ከኤቨርተን ጋር በተደረገው ጨዋታ እንግዲህ ብራድሊም በእንደዚህ አይነት መልኩ ነው ተቀይሮ የወጣው። ምክንያቱም እንግዲህ አንደኛ foul ትሰራለህ፣ ቢጫ ካርድ ይሰጣል። ከዛ በኋላ የምትሰራቸው foul ኦች እንግዲህ ሁለተኛ ቢጫ ካርድ ስለሚሆኑ ሁልጊዜም ጫና ውስጥ ትገባለህ። አንተ ብቻ አይደለህም፣ አሰልጣኙ ዳኛውም ራሱ ጫና ውስጥ ይገባል። ምክንያቱም እንግዲህ እያንዳንዷ foul ወደ ቢጫ ካርድ ታሰጣለች፣ ቀይ ካርድ ታሰጣለች እና ያ ነገር ደግሞ ለተቃራኒ ቡድን ትልቅ ድጋፍ ይኖረዋልና ያንን ነገር ላለመስጠት ሲባል ነው ትናንትና የቀየሩትና ድንቅ የሚባል ቅያሬ ነው። በእርግጥ ሙሉ 45 ደቂቃውን ተጫውቶ ራሱ ቢጫ ካርድ ላያገኝ የሚችልበት chance ሊኖር ይችላል። ነገር ግን ደግሞ ቀጣይ ለሚመጡት ጨዋታዎችን ስንመለከተው አሁን ሁለት ቢጫ ካርድ አግኝቶ ቢሆንና በቀይ ካርድ ወጥቶ ቢሆን ኖሮ ከአስቶን ቪላ ጋር የሚደረገው ትልቅ ጨዋታ ላይ ያመልጠው ነበርና ያ ጨዋታ እንዳያመልጠው በሚል ቀይረው አስወጥቶታል። ይህም እንግዲህ ትልቅ ቅያሬ ነው። በመጨረሻ የምንመለከተው እንግዲህ የትናንትናው ማሸነፍ ምን ያህል ጠቀሜታ እንዳለው ነው። ምክንያቱም እንግዲህ ቀጣይ ጨዋታዎችን ስንመለከታቸው በተከታታይ ሶስት ጨዋታዎች የምናገኛቸው አስቶን ቪላን፣ ማንቸስተር ሲቲን ከዛ በኋላ ኒውካስልን ነው የምናገኘው። አራተኛው ጨዋታ ከሳውዛምፕተን ነው። እሱን እንተውና የቀጣይ ሶስት ጨዋታዎችን እንግዲህ የምናገኛቸው በጣም ትልቅ የሚባሉ ጨዋታዎች ናቸውና ለነዛ ጨዋታዎች አሁን ትናንትና ነጥብ ጥለን ቢሆን ኖሮ ለቀጣይ የሚደረጉ ጨዋታዎች ላይ ትልቅ ተጽዕኖ ይፈጥሩብን ነበረ። በተለይ ደግሞ የአስቶን ቪላና የማንቸስተር ሲቲ ጨዋታ ከሜዳም ውጭ የምናደርጋቸው ጨዋታዎች ናቸውና በጣም ወሳኝ ጨዋታዎች ስለሆኑ የትናንትናው ማሸነፍ ለቀጣይ ጨዋታዎች መነሳሻ ይሆኑናል። በጥሩ ባንጫወት ራሱ ማሸነፍ እንደምንችል ወደ ማሸነፍ ስነ ልቦናም የመሩን ጨዋታዎች ናቸውና የትናንትና ድል እንግዲህ በጣም ትልቅ የሚባል ድል ነው ብዬ አስባለሁ። በመጨረሻ የምንመለከተው ደግሞ እናንተ የሰጣችሁትን አስተያየት እንመልከትና የዛሬውን ፕሮግራማችንን የምናበቃ ይሆናል ማለት ነው። በመጀመሪያ የምንመለከተው እንግዲህ ካልተሳሳትኩኝ ታምራት የሰጠውን አስተያየት ነው። ያስፈራ ነበር ብሏል። በጣም ነው የሚያስፈራ የነበረው። በተለይ ደግሞ second half ላይ ጎሉን ካስቆጠሩት በኋላ 2-1 ከሆነ በኋላ እንግዲህ በጣም ጫና መፍጠር ችሎ ነበረ። እያሱ በሰጠው አስተያየት ደግሞ ዲያዝ በቦታው አሪፍ ነው ብሏል። አዎ፣ ትናንትና የተሻለ እንቅስቃሴ ማድረግ ችሏል። ወደ ቦታው ሲመለስ እንግዲህ more comfortable ነው የነበረው። በጣም በነጻነት ነው ሲጫወት የነበረውና በጣም ጥሩ ጨዋታን ተጫውቷል ትናንትና። ሳሌህ በሰጠው አስተያየት ደግሞ በጣም የሚያስፈራ ጨዋታ ነበር። አንፊልድ ጸጥ ብሎ ነበረ፣ ጫና ውስጥ ስለነበርን ነው። ዋናው ግን 3 ነጥብ ነው ብሏል። ዋናው ማሸነፋችን ነው። ነገር ግን ደግሞ እንደዚህ አይነት ጥሩ ነጥቦችን ባላመጣ ቁጥር ማለት ነው፣ ባለፈው FA Cup መውጣታችን፣ ከዛ በኋላ ከኤቨርተን ጋር ነጥብ መጣላችን፣ በተለይ ደግሞ በመጨረሻ ደቂቃ መሆኑ እንግዲህ ጫና ውስጥ የከተተን ይመስለናል። ከዚህ በኋላ እንግዲህ የተሻለ እንቅስቃሴ ያደርጋሉ ብለን ተስፋ እናደርጋለን። አዲስ በሰጠው አስተያየት ደግሞ አስጨናቂ ጨዋታ ነበር። የአርሰናል መጠጋት ምናልባት ጫና ሳይሆንብን አልቀረም። ኤንዶ ለምንድን ነው እድል የማይሰጠውም ብሏል። አው፣ የአርሰናል ምናልባትም ወደ 4 ነጥብ ዝቅ ማለቱ እንግዲህ ጫና ውስጥ ከቶ ሊሆን ይችላል። በተጨማሪም ደግሞ ባለፈው ከኤቨርተን ጋር የጣልነው ነጥብም ራሱ ጫና ውስጥ ከቶ ሊሆን ይችላል። ነገር ግን ማሸነፋችን ነው። ኤንዶ ትናንትና ነግሬያችሁ ነበር። በኤቨርተን ጨዋታ ላይ ገብቶ ቢሆን ኖሮ የተሻለ እንቅስቃሴን ማድረግ ይችል ነበር። በተለይ ደግሞ ጆታን ከማስገባት ይልቅ፣ መጨረሻ ላይ ጆታ ይመስለኛል ተቀይሮ የገባውና እሱን ከማስገባት ይልቅ ኤንዶ ገብቶ ቢሆን ኖሮ በየትኛውም ቦታ ላይ ሄዶ የሚገፋ ነው። ማንም ኳስ በያዘበት ሰዓት እንግዲህ ብቻውን እንዲሆን የሚያደርግ አይነት ተጫዋች ስላልሆነ በዛ ጨዋታ ላይ ቢገባ ኖሮም የተሻለ ነገር ማድረግ ይችል ነበረ። ሀረግ በሰጠችው አስተያየት "What happened to ሉዊስ" ብሏል። ትናንትና ጥሩን የነበረው።
ምናልባት 9 ቁጥር ቦታ ላይ እንግዲህ ምቾት እየተሰማ አይደለም። ለዛም ይሆናል እስከዛሬ ድረስ ጥሩ ያልተንቀሳቀሰው። መዝሙር በሰጠው አስተያየት ደግሞ ዛሬ ደከም ብለን ነበር፣ ውጤት ይዞ መውጣታችን በጣም አሪፍ ነው። ቅድም እንዳልኳቸው ይህም ተመሳሳይ ነው። መስፍን በሰጠው አስተያየት ደግሞ በጣም ይገርማል፣ ሊቨርፑል ደክሞ ነበረ፣ እንደዚሁም ኑኔዝም ኳስ ሳይነካን የወጣው ብሏል። እንደ ቡድን ትናንትና በተለይ second half ላይ ጥሩ አልነበርንም። ጥላሁን በሰጠው አስተያየት ደግሞ ለዋንጫ የሚሄድ ቡድን አንዳንዴ በተገኘው መንገድ ውጤት ማምጣት ነው። ከዛ በኋላ የትኛውን ቡድን ሊቨርፑል ለማስጣል ነው የሚጫወቱት ብሏል። እውነት ነው። ዋንጫ ማሸነፍ ከፈለግን ጥሩ ሆንም አልሆንም አሸንፈን መውጣት መቻል አለብን። ወሳኙ ነገር ያ ነው ብዬ ነው የማስበው። ብሌን በሰጠችው አስተያየት ደግሞ second half ሊቨርፑል አልነበረም፣ ጉልበት ቁጠባ፣ team management ምናምን ትተን በጸሎት ነው እዚህ የደረስነው። ለአስቶን ቪላ ግን ከዚህ የተለየ ሊቨርፑል ነው ማየት የምንፈልገው፣ እሱንም እናሸንፋለን። ግን ለምን እንቀዛቀዛለን? አንተም stat ኡን ትተህ ሀቁን አውራ፣ እዚህ ልትሰማ ትችላለህ ብላለች። ትናንትና እውነት ነው፣ በጸሎት ነው የሚመስለው። በጣም ተጨንቀን ነበረ ያሸነፍነው። በ stat ም ደረጃ ጥሩ አይደለም የነበርነው። Stat ኡ ራሱ የሚያሳየው የነበረው በተለይ second half ላይ አንድም ሙከራ ማድረግ አልቻልንምና ጥሩ የሚባል እንቅስቃሴን ማድረግ አልቻልንም። እንዲሁም second half ላይ እኔ ያስደሰተኝ ምንድነው ኳንዛ block ያደረገው ሙከራ ነው እንዲሁም እንጂ ሊቨርፑል ጥሩ አይደለም የነበርነው። ማማ የ CR7 በሰጠችው አስተያየት ዛሬ በጣም ተዳክመን ነበረ። አብሶ ሶቦና ግራቨንበርች ብቻ አሸንፈን ወጥተናል። አሰልጣኝ ግን ኤንዶ ለምን እድል እንደማይሰጠው እንጃ፣ ብቻ እስኪ ቀጣዩ እናያለን። እኔማ በጭንቀት ሰውነቴ እሳት ተፋው ብላለች። ኤንዶ በተለይ በእንደዚህ አይነት ጨዋታዎች ላይ እንግዲህ ወሳኝ ተጫዋች ነው። በተለይ ጥሩ ካልተጫወትን፣ 2-1 ብንመራም ወይ በአንድ ጎል ልዩነት እየመራን ጥሩ የማንጫወት አይነት ከሆነ እንደ ኤንዶ ያለን ተጫዋች አስገብቶ የትኛውንም ተጫዋች በነጻነት ኳስ እንዳይዝ ማድረጉ የተሻለ ነው የነበረው። እና በአጠቃላይ በተሰጡ አስተያየት እንግዲህ second half ላይ ጥሩ እንዳልነበርን ነው የሰጣችሁት አስተያየትም። ያየነውም እንግዲህ በትናንትናው ጨዋታ ላይም እንግዲህ የተመለከትነውም ያንን ነገር ነው። Second half ላይ ጥሩ መንቀሳቀስ አልቻልንም። ከዚህ የተሻለ ሊቨርፑል ነው ማየት የምንፈልገው። ሁሌም front foot ላይ የሚሆን ቡድን ነው የምንፈልገው። የሆነ ሰዓት ላይ እንደውም ሳስብ የነበረው ምንድን ነው፣ ምናልባትም የወልቭስ አጨዋወት ሊቨርፑልን ትንሽ አስቸጋሪ አድርጎበት ሊሆን ይችላል ብዬ አሰብኩኝ። በተለይ ደግሞ የሶቦዝላይን አጨዋወት በሶስት ተከላካይ ነው ወልቭሶች ሲጫወቱ የነበረው ትናንትና እንደምንመለከተው። ሌላ ጊዜ ሌሎች ቡድኖች፣ አብዛኞቹ ቡድኖች በአራት ተከላካይ ነው የሚጫወቱትና በእንደዚህ አይነት ጨዋታ ላይ ደግሞ በአራት ተከላካይ ሲሆን ሶቦዝላይ እንደ አራተኛ አጥቂ ሆኖ ወደፊት ከ9 ቁጥሩ ጋር አጠገብ ሆኖ ሲጫወት ተመልክተነዋልና ትናንትና ሶስት ተከላካይ መሆናቸው እንግዲህ የሆነ የሚጫወትበትን ቦታ ግራ ያጋባው ይመስለኛልና ለቀጣይ ጨዋታዎች እንግዲህ ከዚህ የተሻለ ቡድንን መመልከት መቻል አለብን። በተለይ ደግሞ አሁን የፕሪሚየር ሊጉ ጨዋታዎች እንግዲህ በጣም እየቀረቡ ነው ያሉት፣ በጣም በፍጥነት እያለቁ እየመጡ ነው ያሉት። 13 ጨዋታዎች ብቻ ነው የቀሩንና በዚህ ሰዓት እንግዲህ ነጥብ መጣል ያለብን አይመስለኝም። እያንዳንዷን ጨዋታ የፍጻሜ ጨዋታ እየተመለከትን እያሸነፍን መውጣት መቻል አለብን። ቀጣይ ሶስት ጨዋታዎች ደግሞ በጣም ወሳኝ የሚባሉ ጨዋታዎች ናቸው። ከአስቶን ቪላ፣ ከማንቸስተር ሲቲ፣ ከኒውካስል ዩናይትድ ጋር እንግዲህ አሸንፈን መውጣት የምንችል ከሆነ ከዛ በኋላ የሚመጡትን ጨዋታዎች በቀላሉ ማሸነፍ እንችላለን ብዬ አስባለሁ። ለዛሬ ያስኩላችሁ እንግዲህ ይህን ይመስል ነበረ። Comment ካላችሁ እዚሁ comment section ላይ በመጻፍ አሳውቁን። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቻው።